የእናንተ ደረሳለሁ። ከፈለጋችሁ አድርጉ፣ ካልፈለጋችሁ አታድርጉ። መጨረሻ ተሰራችሁ አምሮብኛል። አንተ ሰሞኑን አስጨንቃ አስጨንቃ ያቺ ልጅቷ አንተ መጨረሻ።
አለይኩም ወራህመቱላሂ ወበረካቱ። አብደላ።
ወአለይኩም ሰላም ወራህመቱላሂ።
ምንድን ነው የእሳቱ መነሻ ምንድን ነው?
የእሳቱ ቃጠሎ ምንም አላወቅም።
አላወቅም። መነሻ የእሳቱ መነሻ አልታወቀም።
መነሻው መድረሻ አላወቅም። ይሄው ያለነው ውጭ ነው።
ስንት ቤት ነው የተቃጠለው?
42 ቤት።
42 ቤት ከነ ንብረቱ ነው የተቃጠለው።
አዎ።
ምንድን ነው? እሺ ምን ትፈልጋላችሁ? የኢትዮጵያ ሕዝብ እንግዲህ
አሁን የኢትዮጵያ ሕዝብ ይድርሰን እንጂ ማለት እንጂ እኛ ምን ምላስ ምን እንላለን? ምንለው ነገርም የለም።
ንብረቱም እንዳለ ተቃጥሏል። ቤት ውስጥ ያለው
ንብረታችን ተቃጥሏል። ያለነው ሜዳ ነው።
የእሳቱ መነሻ ምንድን ነው አልታወቀም።
ልጆቻችንም ያው ሜዳ ናቸው። ራሳችንም ሜዳ ነው።
እሺ እንግዲህ አላህ
ምንለውም ነገር የሌለንም በቃ ምላሳችንም ታስሯል።
የምታስተላልፉ መልእክት ካለ አጠቃላይ ለኢትዮጵያ ሕዝብ?
በቃ ለኢትዮጵያ ሕዝብ ጥሪ ይድረሰን።
እንግዲህ ያው እንደምታውቁት ያው በቀቤና ወረዳ በሌንጫ ቀበሌ ገበሬ ማህበር ልዩ ስሙ ፈረጀቴ በሚባልበት አካባቢ እስከ 42 ቤቶች ከያዙ ንብረቶቻቸው ጋር ተቃጥሏል። አጠቃላይ እንግዲህ የወረዳ ህዝብ አጠቃላይ በየአካባቢ የሚገኘው ህዝብ እዚህ አካባቢ ይገኛል። ከነ ልጆቻቸው ያው ሜዳ ላይ ወጥቶ ይገኛሉ ማለት ነው። ምንም አይነት የቤት ንብረት የቀረው ሁኔታ የለም። ያው ቪዲዮ ላይ እንደምታዩት አጠቃላይ የኢትዮጵያ ህዝብ ይድረስልን እያሉ ጥሪያቸውን ያስተላልፋሉ ማለት ነው። እንግዲህ ያው መደጋገፍ የኢትዮጵያዊነት ባህል ነው። መንግስትም በዚህ ላይ ትልቅ ትኩረት ሰጥቶበት አስፈላጊውን ድጋፍ እንዲያደርግላቸው እኔም በግሌ በእኔ ሚዲያ ስም አሳስባለሁ። በያላችሁበት ሰላማችሁን ይብዛ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አብሽሩ እንግዲህ አብሽሩ፣ አብሽሩ፣ አላህ አለ። እንግዲህ አጠቃላይ የኢትዮጵያ ህዝብ ከጎናችሁ ነው። ማህበረሰባችንም አጠቃላይ ቀቤና ብሔረሰብም ሁሉም ብሔረሰብ አባላት ከጎናችሁ ይሆናሉ ብዬ ተስፋ አድርጋለሁ። እንግዲህ አብረናችሁ ከእናንተ ጋር እንሆናለን። አብሽሩ እንግዲህ። የመኪው ናስር ወማ ፌስቡክ የ page ተከታታዮች፣ በመላው ዓለም የምትገኙ ኢትዮጵያውያኖች፣ ትውልደ ኢትዮጵያውያኖች፣ ያው እንግዲህ እንደምታዩት በቀቤና ወረዳ በፈረጅቴ ቀበሌ ገበሬ ማህበር ወይም ሌንጫ አካባቢ ያው 42 ቤቶች ያው ከነ ሙሉ ንብረታቸው ወድሟል። ያው በቪዲዮ ለመከታተል እንደሞከራችሁ ማለት ነው። አብዛኛው ቤተሰብ ያው እንደምታዩት ከላይ በቪዲዮ እንዳስቀመጥኩት ማለት ነው ንብረቱን ቤቱን አጥቶ ልጆቹን ይዞ ሜዳ ላይ ይገኛል ማለት ነው። እንግዲህ መተባበር መደጋገፍ ኢትዮጵያዊ ባህል ስለሆነ በመላው ዓለም የምትገኙ ኢትዮጵያውያኖች ለነዚህ እናት አባቶቻችን ፈጥነን እንድረስላቸው የሚል መልእክት አስተላልፋለሁ። ያው መተባበር ባህላችን ነው እንደምታውቁት ማለት ነው። እዚህ ጋር ደግሞ የምታዩት ነገር እጅግ በጣም የሚያስለቅስና የሚያሳዝን ነገር ነው ያለው። በቻልነው ሁሉ ከወንድም እህቶቻችን ጎን እንቁም። እስላም ክርስቲያን ሃይማኖት የሚለይ አይደለም። አደጋ እንደምታዩት እዚህ አካባቢ ያለው ሁሉንም ብሔረሰብ ሁሉም አደጋ ሁሉም ሲመጣ ሁሉንም ይዞ ስለሚጠፋ ነገር ስለሆነ አስቦበት እንግዲህ ቤታችን ነው ብለው ሰርተው ለረጅም ጊዜ የኖሩበትን ቤት ንብረት አጥተው ቁጭ ብለዋል። ከጎናቸው እንቁም የሚል መልዕክት ለማስተላለፍ ፈልጋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።